ወሪሳ ክፍል 5። ደጃፌ ተቆርቁሮ ወደ እውነቴ መለሰኝ። ጥላ ይታየኛል፣ ግዙፍ ጥላ። መጣ አልኩ ሳልታጠቅ የተኛሁበት እንዳይዘኝ። አሟሟቴ እንኳን ቅጥ እንዲኖረው ሱሬን አጠለቅኩ። አልጋው ጫፍ ተቀምጬ ትንሽ ለማሰብ ከጀልኩ። ግን ድጋሜ ለሰስ ባለ መልኩ ተቆረቆረ። ሊያዘናጋኝ ነው። ደጃፍ ቁርቁሯ ላይ ለዘብ ማለቱን አይቼና ተዘናግቼ ስከፍት መጅጁን ሊጭንብኝ ተጠንቅቄ ከፈትኩ። ኩይሳው ሳይሆን አዛውንቱ ሌባ ነበሩ። ፊታቸውን አጤንኩ። ፍርሃት ይዘዋል። እጃቸውን አጤንኩ። ፌስታል ይዘዋል። ዘረጉልኝ። እኛ ብንሳሳት አንተ ትሳሳታለህ? የት ነበር ይህን ንግግር የሰማሁት? ፌስታሉን ተቀበልኩ። ኪሳቸው ገብተው ብር አወጡ። ዘረጉልኝ። ተቀበልኩ። ሲፈሩ ሲቸሩ የወደቀ እንጂ ሌባ አይደለሁም አሉኝ። ያው እንደምታውቀው ፌስታሉን ጥለኸው ነበር፣ አነሳው። ትንሽም የተሳሳትኩት ቦርሳው ላይ ነው። መሬት ሳልጥል ሳላመሰግን ይዤ መሄዴ ጥፋት ነበር። በቀጣዩ ቀን ኩይሳውን አማላጅ ላከብኝ። ለካ ይሄን ሁላ ቀናት በፍርሃት ቤቱ አልገባም ኖሯል። አንገቴ ቆረጥ፣ ወይኔ ወይ እሱ አልኩ። ኧረ ተዉ፣ ርስት አልተቃማችሁ፣ ሚስት አልተናጠቃችሁ አሉኝ። ስግደረደር እንጂ ራሴ አማላጅ ልኬ በታረኩት ነበር። ሃይ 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 አሉ አማላጆቹ። ይሁን አልኩኝ። ኩይሳው መጥቶ እግሬ ላይ ወደቀ። እስሬ ጉድባ መስሎ ተከመረ። አሁን እግሬን ዘርጥጦ ጭጭ ቢያደርገኝስ የሚል ሀሳብ ይዞ አስጨነቀኝ። የሰላም ልዑክ። አንጰርጵር ምን እንዳገረሸባቸው እንጃ። በአራተኛው ቀን ወሪሳ ሰፈር ድረስ መጥተው ደነፉ። ማን አባቱን የልጄን ባል የታለ ኩይሳው አሉ። ኧረ ተዉ ነገር በርዷል ተባሉ። መጀመሪያውኑ ምን ሲደረግ ተቆስቁሶ አንድ ጠብ ጀምሮ ማፈግፈግ አልለመደብኝም። ገጥመናል ገጥመናል አሉ። ይተዉ እንጂ ኧረ ደግም አይደል። መጀመሪያ አስቀፈድደዋለሁ እንደለመደ፣ ከዚያ ገድለዋለሁ እንዳለመደ። ቅጣቴ ሁለት ነው። ኩይሳው የእኔን ጭንቀት ምናምን ሳያስቀር ተረከበኝ። ፊቱ ገርጥቶ ትከሻው ከርቶት መጣ። አማልደኝኝ ሶዬ አለኝ። ቢያሳዝነኝም ወደ ጥንቷ ማሸበሩ ዳግመኛ እንዳይመለስ አድርጌ መሸኘት አለብኝና እሳቸው ሰው ይሰማሉ እንዴ ስላንገረገብኩ። አንተን ይሰሙሃል፣ የልጃቸው ባል ነህ አሉ። እጁን እንደ ዶሮ አጣቢ አየር ላይ አንቸፈቸፈ። እሱስ ነው ግን አንተ እኔ ምን ከእንግዲህ ኧሬ ዛሬን አውጣኝ እሞክራለሁ። እሺ እግዚአብሔር ከጉድ ያውጣ ብሎ ከቤት ሊወጣ ሲል በሩ ልዝጋው አለኝ። ተወው አልኩት። እሺ ደህና ደርልኝ። በጀርቤ ተንጋልዬ ተኛው። ነፃነት ተሰማኝ። የበላይነት ትርፉ ይሄው አይደል? ሽግግር። ለአማላጅነት እኔ ሳልሄድ ራሳቸው አንጰርጵር ወሪሳ ሰፈር መጥተው ያንን መፏለል በወሪሳውያን አንድ የተወጡት። ምድረ ሌባ እያንዳንድሽ ፋይልሽ እጄ ላይ ነው፣ ፈርሜ መላክ ነው አሉ። ጠቀስ አድርጊያቸው ወደ ቤት ገባው። ተከተሉኝ። አየህልኝ ጠቤን አሉ። አልነክስም፣ ከነከስኩ አልለቅም፣ ጊንጥ ነኝ። ጠብን በዘር ማንዘር ያውቀዋለሁ። ጥሩ እንደማለት ራሴን ነቀነቅኩላቸው። ዛሬ እንኳን አመጣጤ ወደ አንተ ነበር። በቃላችን መሰረት አንድ ባለጋሬን በጋራ እናቀምሰዋለን። የምን ባለጋራ? ቃል ተገባብተን ጠላት ጠላቴ ተባብለን። ይልቅ አማላጅ እርሶ ዘንድ ተልኬያለሁ አልኳቸው። ማን ላከ? ኩይሳው። ምን አለ? ይተውኝ እያለ ነው። ይተዉት። አልተውም። እንዴ ለእኔ ሲሉ ተጣሉት። ጠባዩን ካሻሻለ አይ እንግዲህ አንዴ ጠብህን ወደ እኔ አዙርሃለሁ። በቃ የምን ጠቤን መልሱልኝ ነው። ሞኝ ወርውረው ቢስቱት ያልጎዱት ይመስለዋል ሲሉ ተረቱብኝ። ሳይሆን እንዴ በቃ አልኩ እኮ እኔ በጠቤ ጣልቃ ሲገቡብኝ አልወድም። ኧረ አምጠ እስቲ ጨርሳት፣ ዛሬ እንጫረሳለን። ተቁነጠነጡ። ነገር ሲያገኙ እንደሚሆኑት ሰውነታቸው ተቆጥቶ ተነፋፋ። ፈራኋቸው። ዝም አልኩ። ይልቅዬ ዛሬ ማታ እዚያው ጠጅ ቤት ናና ያንን ባለጋራዬን ባለጋራችንን አደብ እናስገዛዋለን። የእርሶ ባለጋራ የትየሌሌ፣ እኔ እድሜን ሙሉ ስወራከብ ልኖር ነው? ኧረ ተው ጎረምሳው፣ ጠብ ይሰለቻል እንዴ! ዋ ስንት ክፉ ቀን አለ መሰለ።
2 ቀን ሙሉ ሳትጣላ የምታሳልፍበት ተመስገን ማለት ነው። ወይ ጉድ! አንዴ ተጣልተውልኛል፣ አንዴ መጥቼ ደህና አወራርዳለሁ። ከዚያ በኋላ ላለው ግን እኔ ምንም አይመለከተኝም። እሱስ ግድ የለም ብቻ ማታና ሄደት ብለው ተመለሱና ደሞ እኮ ዕዳ ካልከው ሌጣውን አይመለስም፣ ወለድ አለበት። ከፈሪው ኩይሳ ወደ ደፋሩ ኩይሳ እንደተዘዋወርኩ ገባኝ። አመሻሽ ላይ ሽኮኮ ልከው ቀጠሯችን ቀርቷል፣ ሰውየው ሞት አደረ አሉኝ። የተሰማኝ እረፍት ይህ ከእንዲህ የሚባል አይደለም። ምዕራፍ 3 ወረራ። አንጰርጵር ብቻቸውን ወሪሳን ወረሩ። አናቱ የትንሽ ልጅ ራስ የሚያህል የጸብ ዱላ ታጥቀው ይንጠረበባሉ። ባለጋራዬን ውለዱ! ወሪሳን ምጥ ይጠናባታል። ይህን ሰፈር ወና ነው የማደርገው። እንደ ህዝብ ቆጠራ በመደዳ ነው የወንጀል ሪከርዳችሁ ያለኝ። በቤተሰብ፣ በቤት፣ በመደዳ አባት ነህ፣ እናት ነሽ፣ ልጅ ነህ፣ የልጅ ልጅ ነሽ፣ አያት፣ ቅድመ አያት፣ የሞቱት ሁሉ አይቀሩኝም። እንደገና ተዋርደው እንዲቀበሩ አስፈርድባቸዋለሁ። ወሪሳ ራደች። በእድሜ የአንጰርጵር እኩያ ተመርጠው ጆቢራ ተላኩባቸው። እንዳትቀርበኝ! ዱላቸውን ወደ ጆቢራ አነጣጠሩ። የዝንጀሮ መነኩሴ የሰንበሌ ጣንካስ ያሉ እንዳትቀርበኝ። የመጣውን ሁሉ አያስቀርቡ። ባለጋሬን ውለዱ። ወሪሳን አስጨንቀው ያዙ። ጆቢራ ስላልተሳካላቸው አቀርቅረው ተመለሱ። እሳቸውን ተክቶ የማማ ጉዶ የልጅ ልጅ ልጅ ቀረባቸው። እቀፉኝ እንደማለት እጁን አንከረፈፈላቸው። አንተ አይጥ ግልገል ዞር በል ካጠገቤ አሉት። እሱም ላይ ዱላቸውን እየነቀነቁ የልጅ ምላጭ በደረቁ ይላጭ፣ ዞር እኮ ዞር። ልጅ መስሎ የሄደው አዋቂ ሆኖ ተመለሰ። አንጰርጵር ቢያናድዱኝም አደነኳቸው። ራሴን አየሁባቸው። ጆቢራ በአዛውንትነት ልጁ በሕፃንነት አሞኝተውኛል። አንጰርጵር ግን እኔንም ወሪሳንም በልጠው ተገኙ። አንጰርጵር በወሪሳ ላይ አይጥ ሞት ይዟት ትጫወታለች ድመት እንደተባለው ሆኑ። አስጨነቁ። በሶስተኛው የአንጰርጵር ወረራ እንዴት እንደተከናወነ ያላወቅኩት ነገር ሆነ። አንጰርጵር ወሪሳውያንን ጥቂት አንጰርጵረው እንደቆዩ ኮረንቲ የያዛቸው መሰሉ። የደረት ኪሳቸውን፣ የሱሪ ኪሳቸውን ከፈታተሹ በኋላ ለጥቂት ጊዜ ፈዘው ቆሙ። አንጰርጵር ሲመጡ ጀምሮ አይቻቸዋለሁ። ማንንም ወሪሳዊ አላስጠጉም። እንደኔ አልታቀፉም። የሱሪ ጥላሸታቸው እንዲራገፍ አልተስማሙም። እና ተአምር ሆነብኝ። አንጰርጵር በደከመ ድምፅ መጦሬን መልሱ አሉ። ቤታቸው ጥለው የመጡ መስሎኛል። መጦሬን! የአንጰርጵር ድምፅ የአሸናፊነት ግርማውን አጥቶ ተልፈስፍሷል። በወሪሳዎች ፊት የተንበረከኩ መሰለኝ። መጦሬን! ሄጄ ቤታቸው ጥለው እንደመጡና ማንም እንዳልቀረባቸው ልነግራቸው ሳኮበኩብ የማማ ጉዶ የልጅ ልጅ ወደ አንጰርጵር አመራ። በአዋቂ ትዝብት ካያቸው በኋላ አንድ በዕድሜ ብዛት የተሽጎረጎረች ቡና አይነት የኪስ ቦርሳ አውጥቶ ሰጣቸው። አንጰርጵር አላመኑ። ተስገብግበው ከፈቱት። ፊታቸው ፈካ። ከቁመታቸው እጥረት የተነሳ የልጁን ግንባር ሳሙት። ልጁን ለመሳም እጅግም አላጎነበሱም። የወደቀ ዱላቸውን አንስተው ወሪሳን ለቀው ሄዱ። ተአምር ሆኖብኛል። ድግምት ሆኖብኛል። አስማት ሆኖብኛል። ወሪሳዎች አንጰርጵርን ቦርሳ እንደ ድመት ውርር ብለው ጠሯት፣ እንደ ቡችላ አባበሏት፣ እንደ ዶሮ ኩልኩል አሏት። እውነቴ ተቀባዠረብኝ። ስጠይቅ የሚነግረኝ አጣው። የአንጰርጵር ወገን አድርገው ወሪሳዎች እንደማግለል ብለውኛል። በመጨረሻ ምዬ ተገዝቼ የሆነውን ነገሩ። የአሰራረቁን ዘዴ ያመጣው ድቁሱ ነው አሉ። ድቁሱን አውቀዋለሁ። ጫት የሚቃምበት ቤት ከአንዴ ሁለቴ አይቼዋለሁ። ፈጣን ቀዥቃዣ ስለሆነ ተቀምቶ እንኳን ሙሉ ገጽታውን ለማየት የሚያዳግት ነው። አይኑ፣ አፉ፣ አፍንጫው፣ ጆሮ ሁለመናው በእንቅስቃሴ የተለከፉ ናቸው። ሲያወራ ቃላቱን አጥብቆ ለመያዝ የሚያዳግት ፍጥነት አላቸው። እና ድቁሱ አንጰርጵርን አጤናቸው። ሁልጊዜም አንድ ቦታ ቆሞ ነው ወሪሳን የሚዘልፉት። ድቁሱ አጢኖ አውጥቶ አውርዶ አንድ ድምዳሜ ላይ ደረሰ። ቀጭን ልምጥ ጫፍ ላይ ክር አሰረ። ክሩ ጫፍ ላይ መንጠቆ አንጠለጠለ። ዛሬ ድቁሱ አሳ ሊያጠምድ ነው ብለው ወሪሳዎች ተዘባበቱ። እሪ በከንቱ ወንዝ አሳ አለ እንዴ? የመለሰላቸው ከፍጥነቱ የተነሳ አልተደመጠላቸውም።
ብቻ ድቁሱ አንድ ቤት ተጠግታ የቆመች ስልክ እንጨት ታቅፎ ወደ ላይ ተሳበ። ጣሪያ ላይ ወጣ። ለካ አንጰርጵር ሲመጡ አይቶ የጠቆመው ኖሯል። አደፈጠ። አንጰርጵር ዘለፋቸውን የሚያከናውኑበት ጉብታ ተቆጣጠሩ። ድቁሱ ሰገግ ብሎ ከአናታቸው ያያቸዋል። አንጰርጵር ዘለፋቸውን ቀጠሉ። ድቁሱ አስልቶ አስልቶ ማስገሪያውን ጣል አደረገ። የአንጰርጵር ኮት ከፈት ዘጋ ትላለች። አስተካከላት። የውስጥ ኪሷ ላይ አነጣጠረ። ሰደደ። ቦርሳዋ እንደ አሳ እየተንፈራገጠች መዞ አወጣት። እሪ በከንቶች። ጆቢራ በሬን ቆርቁረው መራኛው አሉኝ። የምን መራኛ ነው አልኳቸው። ወሪሳዎች መሬ ነው ሲሉ ሰማሁ። ኧረ እኔ አገሬ መራ ቤቴ አይደለም። ቆንጨራ ይዘህ በመፎከር እንጂ መች በሀገር ሆነና። ይልቅዬ አሉ ወደ ውስጥ እየዘለቁ፣ ብቸኝነት ይበቃል፣ በአንድ ልብ ወሪሳዎችን ተቀላቀል። እኔ መች እምቢ አልኩ። ስቀርብ መስረቅ ነው፣ ስቀርብ መስረቅ ነው። አይ ያንተ ነገር እሾህን በሾህ ሲባል አልሰማም? ሰራቂ ብትሆን ማን ይሰርቅሃል? እንዴት እንዴት? ሌባ ሌባን አይበልጠው ምላጭ ምላጭን አይቆርጠው ሲባል አልሰማህም? በረጅሙ ተንፍሼ ዝም አልኩ። ይኸውልህ ወሪሳ ውስጥ እንደ እሪ በከንቶች እርስ በርስ መጣቆስ የለም። ወሪሳዎች ግብሩ ከግብራቸው ጠባዩ ከጠባያቸው ያልገጠመውን ነው የሚያጠቁ። ተደባለቃቸው። እለቱን መደባለቅ ቢያቅት ምሰላቸው። እሺ በልበርታ ብለውኝ ሊወጡ ሲሉ የአንጰርጵር ነገር እንዴት ሆነ አልኳቸው። መለስ ብለው እንዴት ነው እንዴት ሆነ አሉኝ። አልተመለሱም። የእነሱን ነገር ቶ የስብስቴ እርሻ የጠብ መነሻ አሉ። ጠበቃ በነበረበት ጊዜ የቂሙ መዋጫ አድርጎን ነበር። እንዴት? እንደ ቸኮሉ ባቅም ቢያጫውቱኝ ወድጃለሁና ነገር ማሰናሰሌን ቀጠልኩ። ነገሩ ረጅም ነው። የእሱ አባትና የኔ አባት ደመኞች ነበሩ። ደመኝነታቸው በሌላ አይደለም። የአንጰርጵር አባት ጠብ፣ ሁከት፣ ክስ ይወዳል። ታዲያ ነጋ ጭቅጭቅ ነው፣ ጠባ ማመልከቻ ነው። ከእሱ ያስፈረደበትን የወሪሳ ሰው ተከርቸሌ ድረስ ሄዶ ሌላ መጥሪያ ይሰጠዋል። በዚህ የኔ አባት አንጀታቸው ያራልና ሶታ ሶታውን ከወሪሳ መርጠው ሌት ወደ እሪ በከንቱ ይሰዳሉ። የሌላው ሳይነካ የአንጰርጵር አባት ቤት ወና ሆኖ ያድራል። ሲደጋገም እንዲህ የሚያደርገኝ አባ ሰተቴ ነው ማለት ጀመረ። አባ ሰተቴ የኔ አባት ናቸው፣ ጃንሆይ ድረስ የታወቁ። ይሄ የኛ ሰፈር ስሙ አባ ንጠቃውም አልነበር? ራሴን በአዎንታ ነቀነኩላቸው። ጃንሆይ በንጉስ ሀገር የምን አባ ንጠቀው ነው ቀይሩ ሲሉ ወሪሳዎች ሁሉ እኛ የምንወደው አባ ንጠቀው ነበረ፣ ንጉስ ካልፈቀዱ አባ ሰተቴ ይባልልን አሉ። ይሄኔ አባ ወሪሳ ጣልቃ ገብቶ ነው በራሱ ስም ያደረገው። ንጉሱም ተላላ ናቸውና ተሰተቴስ ወሪሳ ይሻላል አሉ። በዚህ የተነሳ ከጉዶ ጋርም ቂም እንደተዋረስናለን። ተአንገት በላይ ሆድ ለሆድ እየተዋወቅን እንክንክ እንባባላለን። እሷ የወሪሳ የልጅ ልጅ አይደለች? አዎ። ብቻ አንዱን ይዤ አንዱን ሆነ እንጂ ጃንሆይ አባ ሰተቴን በደንብ ያውቋቸዋል። በወሪሳ በኩል ወደ ግምጃ ቤትም ወደ ባንኮ ዲሮማም ሲሄዱ ተዚሁኛ ደጅ ታለ ጥላ ስር አረፍ ብለው ነው። ጃንሆይ ለሰበቡ ግምጃ ቤት ባንኮ ዲሮማ ይላሉ እንጂ የሚመጡት አባቴ ዘንድ ነበር ይባላል። ቁጭ በሉ አልኳቸው ጆቢራን። ወሰድ መለስ በሚያደርግ ማመንታት ውስጥ ሆነው አልጋው ጫፍ ላይ ተቀመጡ። እሺ አልኳቸው። የኛ አባንጠቀው ሰፈር ነበር አላልኩ? እሪ በከንቱ ደግሞ መሸ በከንቱ ነበር። የአንጰርጵር አባት ለአመሉ ማመልከቻውን አሰናድቶ አባ ሰተቴን ጉድ ልሰራው ነው ማለት አበዛ። ተው ቢሉት አልሰማም። ታውራጃ ጠቅላይ ግዛት ቢል ቢል አንቀበልም አሉት። ለምን እንዴ? ንጉስ ተበቅሎ ወርደው የሚያናግሩትን ማን ሊዳኝ? እንዲያ በከንቱ ከፍ ዝቅ ሲል በመሃሉ ማን ይመጣል? ማርሻል ቲቶ። እሺ ጊዜው መጥፎ ነበር። የጎጃም ገበሬ አምጧል፣ የትግሬ ገበሬ አምጧል፣ የባሌ ገበሬ አምጧል። ሁሉም ግብር አንከፍልም ባይ ሆኗል። ያላመጠውም ግብር እስኪጠየቅ አኮብኩቦ ነው ያለው። እንዲያ ወዲያ ሰሞን ደግሞ ልዑል መኮንን በመኪና አደጋ ሞተው ለተስካሩ የተገኘው ሁሉ ሲገዛ፣ ሲቀቀል፣ ሲገነፈል፣ ሲበላ የተረፈም አልተገኘ። እንግዲህ በዚህ መካከል ያቂናጣ ፈረንጅ ሲንከረፈፍ የመጣ ማርሻል ቲቶ መቼም ቅንጡ ነው። ያገኘውን አይበላ አይን ፍጥጥ። ጃንሆይ ንሳ በጅሮንድ ብር አምጣ ቢሉት እየተልሞሰሞሰ ዝም። ምን ሆነሃል ቢሉትስ አረ ጉድ ሆነናል ጃንሆይ ምናምኒት የለም። ባንኮ ዲሮማ አትሄድም ወይ? አረ እዚያም የለም። በጉዴ ወጣው አሉ ጃንሆይ። እናስ ምን ይበጀን? ይሄ ነጫጭባ ስማችንንም ሊያጠፋ አይደለም ወይ? አይን ፍጥጥ። ጃንሆይ ጊዜውን ያውቁታልና ወደ የትኛውም ገበሬ መልእክት አላኩም። በሉ ንሱ የአዲስ አበባ አጥቢያ ሹማምንትን ጥሩልኝ አሉ። ሁሉም መጥቶ ተፊታቸው ተኮለኮለ። ለወሪሳም አባ ወሪሳ ስላልተገኘ አባ ሰተቴ ሄደዋል። ለመሸ በከንቱም የአንጰርጵር አባት አለ። ጃንሆይ እንዲሆንን ሳይሉ በደፈናው ጠየቁ። እንዴት ነው የመሬት ግብር የምትሰበስቡት? ለመሆኑ እጃችሁ ላይ ምን ያህል ብር አለ? የጎላው አጥቢያ ሹም ታንተ ይጀመር። የጎላው ተነስቶ 800 ጎላ ሰብስበን ነበር፣ ለልዑል ተስካር ለመቀቂያ ይፈለጋል ተብሎ አስገብተናል። በልቶ ቁጭ በል። የተረት ሰፈሩስ? እኛም የተገኘውን ተረት ማሰባሰቢያ እናውላለን። ገንዘብ ዛሬ ቢጠፋ ነገ ይገኛል። አንዴ ተጠፋ የማይገኝ ተረት ነው አይልም። በልቶ ቁጭ በል። የዶሮ ማነቂያ። ኧረ እኛም ተቸግረናል። እናት እናት ዶሮዎቹ ተወስደው ጫጩቶቹ ቀርተዋል። ምን እናድርጋቸው ስንባባል ነው የተጠራሁት። ቁጭ በል። አሮጌ ቄራ። ያንኑ ሰባ ሰንካ እያከላወስን ነበረ። ሁሉንም ለልዑሉ ተስካር ቤተ መንግስት አስገብተን። ጃንሆይ ተከዙ። ጭንቅላታቸውን ይዘው እንዳቀረቀሩ።